የቅድመ አደጋ ስርዓት ዝርጋታውም በማን ነው የተዘረጋው? ራሱ አሁን እርስዎ እያሉኝ ያሉ ከኤርፖርት ጀርባ መሆኑ ነገሮችን ያው easy ያደርጋል። ሌሎች ሀገራት ላይ አደጋ የሚደርስበት ሰዓት ላይ በደቂቃዎች ባልሞሉ ሰዓቶች ነው። አሁን እኛ ሀገር አደጋ መከላከልና ዝግጁነት ምናምን የሚባሉ ተቋማት አሉ አይደል? ያው በኮሚሽን level የሚመሩ እንደ ሀገር እንደዚህ ምንድን ነው የእህል አቅርቦት ምናምን ነው። ብዙ ጊዜ ያው የአደጋ ባህሪ ይለያያል። ብዙ ጊዜ በድርቅ የተጎዱ ሰዎችን የማገዝ፣ የሆነ ነገር ሲሆን እህል መቅረብ እና ተቋማት ራሱ በዚህ ደረጃ ነው መደራጀት ያለባቸው። ይሄ እንደ በሚኒስቴር ማድረግ ይሁን አሁን ኮሚሽን ያው ትልቅ position ቢሆንም ግን እንደዚህ አይነት ተቋማትና እንደዚህ አይነት ሰንሰለቶችን ነው መጠቀም ያለብን ብዬ የማስበው እንጂ የሆነ ሰዓት activate ያደረግን ነው እያሉ ያሉት አሁን ዶክተር። ከዛ በፊት ያው ተቋሙ በ active ነው አልነበረም ማለት ነው። Deactive ነበር ማለት ነው። ከዛ active አደረጉት። ከዛ በኋላ የሚያስፈልገው ነገር ተመረጠ፣ እንዴት ተደረገ፣ የትኛውን approach እንከተላሉ። ከዛ ነው ወደ አደጋው ስፍራ እየተጓዝን ያለ ነው እና አሁን ብዙ መታየት ያለባቸው ነገሮች እንዳሉ ይሰማኛል። ይህን ስራ ራሱ በበላይነት የሚያስተባብረው አካል እንዴት ነው ማስተባበር ያለበት? እያንዳንዱ ህብረተሰብ ሰው የሚኖርበት ከሆነ አንድ ከተማ ከ2500 ሰው በላይ ካለ ከተማ ይባላል አይደል? እንደዚህ አይነት ቦታዎች ላይ ለህብረተሰቡ በቅርብ ርቀት ተደራሽ በሆነ ሁኔታ ነው አስፈላጊው ነገሮች ሁሉ ተሟልተው አደጋ ሊፈጠር ይችላል ተብሎ መዘጋጀት ያለበት። እዛ አካባቢ ላይ ችግር ከሌለ ስጋት ወዳለበት ቦታ እነዛ የሚበላሹ ነገሮች ከሆነ፣ ምግብ ከሆነ X ሊያደርግ ይችላል። ሌላም product የሕክምና መገልገያም ከሆነ X ያደርጋል። እንደዛ እንዳይሆን ወደ ሌላ ቦታዎች፣ ስጋት ወዳለባቸው ቦታዎች እንትን እያለ ግን ሁሌ እንደ ሀገር ready ሆነን መጠበቅ ያለብን። አሁን በዚህ አደጋ ብዙ ህዝብ ነው ያጣነው። አሁን የእናንተ ባለሙያዎች እዛ አካባቢ ላይ ቢመጡም ባይመጡም ያን ነገር መታደግ ላይቻል ይችላል። በዚህ በ3 ደቂቃ በ2 ደቂቃ ስር ነው እንደዚህ አይነት ነገሮች። ያው አፈር መደርመስ ማለት ከባድ ነው። ናዳው ምንነቱ የማይታወቅ ከፍተኛ ጉዝ ነገር ነው ሰው ላይ የሚወድቀው። ከዛም ደግሞ መታፈን አለ። ያው በቀላሉ ነው ህይወት የሚያልፈው እና እንደዚህ አይነት ነገሮች እንዳይባባሱ ብዙ ጊዜ እኛ ሀገር የምናየው ነገር ስጋቶች ራሱ አሁን ቅድም አዲስ አበባ ጤና ቢሮ እንዳነሳው ስጋቶች አሉ እየተባለ ምላሽ የሚሰጥ አካል የለም። አሁን ሰሞኑ ቡይ ከሚባል አካባቢ ራሱ ሰዎች እኛ ጋር እየደወሉ ነው ያሉት። አረ የአፈር መደርመስ አካባቢ ተሰነጣጥቋል፣ እንደዚህ ሆነናል። ብዙ አካላትን አሳወቁ፣ ግን መልስ የሚሰጥ እንኳን አካል የለም። ስለዛ ቀድሞ መከላከል ላይ ካልተሰራ፣ ቀድሞ ዝግጁነት ላይ ካልተሰራ፣ ህብረተሰቡም ስጋት ያለበት አካባቢዎችም ተለይቶ አሁን እንትን ታየ፣ እንትን ሰነጠቀ፣ እንትን crack አረገ፣ እዚህ 11 ሰው ሞተ እየተባለ ነው አይደል? ወላይታ ምናምን እየመጣ ነው እንደዚህ አይነት case ኦች። እና በክረምት ወቅት ላይ እንደዚህ አይነት ችግሮች የሚፈጠሩ ከሆነ እንደዚህ አይነት ስጋት የሆኑ ቦታዎች ላይ የሚሰፍሩ ማህበረሰብን አማራጭ መፍትሄ ቅድም ኮሚሽነር ፍቅሬ እንዳነሱት ማቋቋም ብለው እሳቸው ያነሱት ሀሳብ አለ አይደል? ሰው አደጋ ከደረሰበት በኋላ ለምንድን ነው እናቋቋመው? መጀመሪያ መታገዝ ካለበት መታገዝ ነው ያለበት። መንገድ የሚያስፈልገው ከሆነ መንገድ መስራት ነው። ሰው እዛ አካባቢ ለምንድን ነው የሰፈረው? ማሳ ካለው ከማሳው ራቅ ብሎ እንዲኖር ማድረግ ነው። ማለት ሰው ላይ ጉዳት ከሚደርስ እህል ላይ ጉዳት ቢደርስ ይሻላል። ሌላ አካባቢ የበቀለውን እህል ሰው ቢያንስ ይጠቀመዋል። እና በዚህ ሁኔታ ነገሮችን ማየት የማንችልበት ሁኔታ ምንድን ነው? አንዳንዴ ባለቤቱ ራሱ ማን ነው? የዚህ የቅድመ አደጋ ስርዓቱን ራሱ በበላይነት እየመራ ያለው ማን ነው? አዲስ አበባ አሁን የሚሰራው አለ፣ አደጋ ስጋት ስራ አመራር ኮሚሽኑም የሚሰራው ስራ አለ። ኮሚሽኑም እንደ ህብረተሰብ ጤና እንደ EPHA ደግሞ የምትሰሩት ስራ አለ እና አንዳንዴ ባለቤቱ ራሱ ማን ነው?
አዎ፣ በጣም ጥሩ ጥያቄ ነው። እንግዲህ የተለያዩ ሀገሮች ላይ የተለያየ አይነት አደረጃጀት አለው። በእኛ ሀገር እንግዲህ አደጋ ሲባል ጤና አንዷ component ነች። በ cluster ደረጃ ነው የሚመራው ይባላል። አደጋ ሲደርስ 11 cluster ኦች አሉ። Education፣ agriculture፣ water፣ non food items፣ food items፣ logistics፣ transport፣ ከዛ health ብለን ነው የምንጠቅሰው እና so ጤና አንዱን component ይይዛል። በዛ ውስጥ ደግሞ የጤና ያሉትን ባለድርሻ አካላቶች ይዞ ይገባል ማለት ነው እዛ cluster ውስጥ። So በዚህ መልኩ ነው የምንመልሰው። ቅድም activation፣ mobilization፣ deactivation እና preparedness የምንለው የራሱ cycle አለው። Activate ስንል አንድ ነገር ተንቀሳቀስ የምትለዋን ለመግለጽ ነው እኔም ቅድም activation ያልኩት። ከዛ mobilize እናደርጋለን። ከዛ ነገርየው ሲያልቅ ደግሞ deactivate አድርገን prepared ሆነን እንዘጋጃለን የሚለውን ለማሳየት ነው። እና እንግዲህ እውነቱን ለመናገር በእኛ ሀገር system ውስጥ እንደ ማሟረትም ይቆጠር ነበር ከጥቂት ዓመታት በፊት፣ እንደዚህ አስቦ ተዘጋጅቶ ነገሮች ሳይከሰቱ በፊት በኋላ ላይ ዝም ብሎ የዘመቻ የሚመስሉ ያለንን ሁሉ ይዘን መሮጥ አይነት ምላሽ፣ ያልተጠና strategic ያልሆነ ምላሾች ነበሩ። አሁን ላይ በተቻለ መጠን ግን የአደጋዎቹም አይነቶች ደግሞ ባህሪያቸውን እየቀያየሩ ነው በተለያዩ ምክንያቶች፣ የአየር ንብረት ለውጥ ከዚህ በፊት ሰምተናቸው ማናውቀው፣ ከግጭቶች ጋር ተገናኝቶ የሚመጡ፣ ከህዝብ ቁጥር መጨመር ጋር፣ ከዓለም ላይ ለምሳሌ ኮቪድ፣ አሁን ሰሞኑን የጦጣ ፈንጣጣ የሚባል አይታችኋል። ኬንያ፣ ሌሎችም አጎራባች ሀገሮች ኢቦላ፣ እንደዚህ እንደዚህ አይነት የመሳሰሉ ለየት ለየት ያሉ ነገሮችም ነው እየመጡ ያሉት እና የእኛም የምላሽ አሰጣጥ መንገድ የተለየና ዘመኑን የተከተለ መሆን አለበት። ለዚህ የተቻለንን ሌሎችንም ሀገር ልምዶች ለማየት ሞክረናል። ለምሳሌ ቱርክ ላይ የመሬት መንቀጥቀጥ ሲከሰት አንዱ መሄድ ከሄዱ ሰዎች አንዱ እኔ ነኝ። ያየሁት የምላሽ አሰጣጥ በጣም የተለየ ነው። ያንን ግን ዝም ብሎ ሄዶ አይቶ ብቻ መምጣት አይደለም። ያንን lesson ወስደን እንዴት ምላሽ እንስጥበት የሚለውን በየደረጃው እኛም የወሰድነውን ልምድ ለሌሎች እያካፈልን
በዛ ማካፈላችሁ። አሁን እርስዎ ቱርክ ሲሉ ወደ አእምሮዬ ምን መጣ መሰሎት? አሁን ኢትዮጵያ ስር የተሻለ ብረት የሚባለው ለህንፃ ግንባታ የቱርክ ብረት ነው። አሁን ደግሞ ቱርክ በብረቶቿ ይሄ የነበረውን የመሬት መንቀጥቀጥ መሸከም ባለመቻላቸው ምክንያት ነው ይሄ ጉዳት የደረሰው እየተባለ ነው ያለው። አሁንም እኛ እየተጠቀምን ያለ ነው የቱርክ ብረት ነው quality እየተባለ ሀገር ውስጥ እየተጠቀምን ያለ ነው። እና የኮንስትራክሽን ተቆጣጣሪ ባለስልጣን አይ አይደለም፣ አንዳንድ ግብአትም ሲሰጡ እያንዳንዱ ነገር ነው እንትን ውስጥ መግባት ያለበት እንጂ ከጤና አንጻር ብቻ ማየት ያለባችሁ እና እንደዚህ እንደዚህ አይነት ነገሮችን ስለማለማግባት ሰጣችኋል።
ለምሳሌ አንዱ እንደ lesson ያየነው ነገር አፋድ የሚባል የኛ የአደጋ ዝግጁነትና መከላከል ኤጀንሲ የሚሰራውን ስራ በጣም ትልቅ ያየነው አቅም ምንድን ነው? የበጎ ፈቃደኝነችን አቅም አይተናል። ከ120,000 በላይ በጎ ፈቃደኛ ቱርክ ውስጥ እቤቱ ሻንጣ ይዞ ቁጭ ብሎ ያለ ሰው አለ። ልክ ችግር ሲከሰት ትራንስፖርት አቅርቡልኝ አይልም፣ ምን አይልም፣ ወደ ቦታው ነው የሚንቀሳቀሰው። ዓለም ላይ እንደዚህ አይነት አደጋዎች ሲከሰቱ ብዙ ሀገሮች ወታደር ነው የሚጠቀሙት። ቱርክ ለመጀመሪያ ጊዜ በሚባል መልኩ ሲቪሉን ተጠቅሞ፣ ይሄ በጎ ፈቃደኛውን ተጠቅሞ ምላሽ የሰጠ ነው። ከዛ በኋላ ብዙ ሰዎችን ነፍስ ማዳን ተችሏል። የደረሰው አደጋ እንዳይከፋ ለማድረግ ተችሏል። እና እነሱን ልምዶች ወደ እኛ ሀገር ማምጣት፣ at least የት አለ ባለሙያው አለ፣ expertise ኡ አለ፣ ግን የተዘበራረቀ ቦታ ላይ ነው ያለው። Track አናደርገውም። ሀብቱ አለ። ሀብቱንም ቢሆን እንደዛው እንዴት ነው አስተባብረን ወደ አንድ ቦታ mobilize ማድረግ የምንችለው የሚለው ላይ ነው በጣም እየሰራን ያለ ነው። ይሄ ደግሞ እዚህ አዲስ አበባ ቁጭ ብንል በሁሉም አቅጣጫ ብንሄድ 1000 ኪሎ ሜትር ነው የኢትዮጵያ ድንበር። አዲስ አበባ በመቀመጥ ብቻ ምላሽ እንሰጣለን ማለት አይደለም። So የእኛ ሰዎች ቋንቋ የሚችሉ፣ የአካባቢውን ባህል የሚረዱ፣ ለሶማሌ ክልል ለሚከሰትብን ችግር ጅጅጋ ላይ፣ ጎዴ ላይ፣ ቀብሪ ዳህር ላይ ሰዎች ሊኖሩን ይገባል። በደቡብ በኩል ብንሄድ ወላይታ ሶዶ ላይ፣ አርባ ምንጭ ላይ እንደዚህ ሰዎች እናስቀምጣለን የሚል ነው። So እስካሁን ምን ሰርተናል ለሚለው ከ250 በላይ ባለሙያዎችን በሀገር ውስጥ በዚህ ሀሳብ የተደራጁ roster ላይ ያሉ ሰዎች አሉ። ይህን የጀመርነው መቼ ነው? ገና በአለፉት አንድ አመት ተኩል ነው።
አቅሞቻችን ላይ በደንብ እናውራ። አሁን ሰሞኑ አንድ ዓለም አቀፍ የሚታወቅ የስፖርት ሰው በእኛ ሀገር መጥተው ትንሽ cardiac ነው መሰለኝ የሆነ የጤና እክል ገጥሟቸው ከዛ በኋላ ለማን እንኳን ጥሪ መደረግ እንዳለበት ያልታወቀበት ሁኔታና እሳቸው የሚፈልጉት አገልግሎት ሌላ ነው፣ ጥሪ የተደረገለት አካል ግን ሌላ የሆነበት ሁኔታዎች እንዳሉ ሰምተናል። ይሄ ደግሞ እቺ ከተማ የብዙ ዲፕሎማት ከተማ ናት። የአፍሪካ ህብረት ሁሌ የአፍሪካ ህብረት ሲመጣ ነው አይደል? በጋራ ግብረ ኃይል ይሰበሰባል። የ fire brigade ሰዎች ይመጣሉ፣ fire truck ኦች ይሞከራሉ፣ ሌላም ሌላም ነገር የጋራ ጥምር ኃይል ይሰራል። ከዛ የመሪዎች ከሄዱ በኋላ ግን ያ ነገር ይቆማል። የጋራ የሚባለው ነገር ማለት ነው። እና ምንድን ነው ቆይ ይሄ ህብረተሰብ አይገባውም ነው ወይስ ምን? እኔ ብዙ ያልገቡኝ ነገሮች ስላሉ ነው። ይሄን አሰራሮች እጃችን ላይ ባሉ ነገሮች በጋራ ሁሌ ተናበን መስራት የማንችልበት ሁኔታዎች ለምንድን ነው እየተፈጠሩ ያሉት? ድጋሚ የክልሎች ራሱ የጋራ ጥምረት የሚባል ነገር የለም። አሁን ብዙ ስናይ ይሄ ባለሶስት digit ኡን ራሱ አሁን የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን ጋር ያለው short code ራሱ መቀመጥ ያለበት እሱ ራሱ አሁን አንድ ሰጪ ነው። አሁን የአምቡላንስ አገልግሎት የሚሰጥ አለ፣ ቀይ መስቀል አለ፣ አዲስ አበባ ጤና ቢሮ አምቡላንሶች አሉ ይላል፣ ሌላም ሌላም አካላት ጋር አሉ። ግን 939 ተደውሎ ከዛ በኋላ 939 ሌላ ቦታ ደውሎ ምናምን አሁን እዚህ ሀገር ላይ ያለው እኮ እሳት እንኳን ቤት ተቃጥሎ እኮ ለማጥፋት fire truck መጥቶ የሚቆምበት ከተማ እኮ ነው። ምንድን ነው ሲባል ከፍተኛ መስመር ስላለ በአካባቢው ላይ ይህን ኤሌክትሪክ መስመር መብራት ኃይል ካላነሳልኝ እሳት ማጥፋት አይቻልም። ለምን fire truck ኡንም እዛም ያለው safety officer ኡንም አብረው damage የሚያደርግበት ሁኔታዎች ስላሉ ማለት ነው። እና ተቋማት እንኳን ተናበው ባልሰሩ በዚች በትንሽ ነገር እንኳን ተናበው ባለመስራት ምክንያት ዛሬም ድረስ ብዙ ዋጋ እየከፈልን ያለን እንደ ከተማ፣ እንደ ሀገር ደግሞ የክልሎች የጋራ ጥምረት ችግር ብዙ ነገሮችን ነው እያስከተለብን ያለውና እነዚህ ራሱ እንዴት ነው የሚታዩት? አንዳንዴ ለራሳችን ዋጋ ለራሳችን ዜጎች ዋጋ አሳንሶ ማየት ነው ወይስ ምንድን ነው? ወይስ የ safety ባህላችን አናሳ መሆኑን ነው ይሄ ነገር የሚያሳየው? ዶክተር ነው የሚቀጥሉና ወደ አዲስ አበባ ጤና ቢሮ ወስደን ኮሚሽነር ጋር እንመጣለን።
ይሄ የጥሪ ማዕከል ጉዳይ እንግዲህ የአዲስ አበባ ጤና ቢሮም የጤና ሚኒስትርም የሚመለከታቸው አካላቶች እሳት አደጋም ፖሊስም፣ ሌላው ሀገር ላይ እንዳልከው ነው 911 የሚባል ቁጥር አለ። አውሮፓ ብትሄድ 111 የሚል ቁጥር አለ። ሌሎች ሀገሮችም በአንድ የጥሪ ማዕከል ይስተናገዳል፣ ፍላጎቱ ይሰራጫል ነው። እዛ ላይ የተጀመሩ ስራዎች እንዳሉ አውቃለሁ። Maybe እኔ ቀጥታ የኛ ቢሮ ላይ ባይመለከተውም የተሰሩ ግን እየተሰሩ ያሉ በተለይ አምስት ዋና ዋና ከተሞች ላይ ባህር ዳር፣ ሐዋሳ፣ መቀሌና ጅማ መጀመሪያ ላይ ሀረርን ጨምሮ ተጀምሮ ነበር። ያንን ምንድነው ለማድረግ የተሞከረው? ሁሉም አምቡላንሶች ወደ አንድ ማዕከል እንዲመጡ፣ short code ቁጥር እንዲያወጡ፣ አምቡላንሱ የቀይ መስቀል ሊሆን ይችላል፣ የከተማ መስተዳደሩ ሊሆን ይችላል፣ የዩኒቨርሲቲዎች ሊሆን ይችላል፣ የሆስፒታሎች፣ ሁሉም ግን አንድ ቦታ parking spot ማዘጋጀት።
አንድ ቦታ parking spot።
አዎ፣ አንድ ስልክ strategic በሆነ፣ ለምሳሌ አዲስ አበባ ከተማ ላይ ይሄንኑ ስራ 11 strategic የሆኑ ቦታዎች ተመርጠው ተቋማት ያሉት አምቡላንሶች የእሳት አደጋውን አይነት የአደረጃጀት system መፍጠር፣ ባለሙያዎችን ማሰልጠን፣ እቃዎችን equip ማድረግ፣ እነዚህ ያልተሰራባቸው ነገሮች ናቸው። ከዜሮ ነው የተጀመሩት። እንዳልኩክ ትክክል ያልነበሩ ዝም ብለው እየሄዱ የነበሩ ነገሮች ነበሩ። እነሱን realize አድርጎ ወደ ዋናው መስመር ለመመለስ እየተሰሩ ያሉ ነገሮች አሉ። ሌላው ይሄንኑ experience ደግሞ ወደ 10 ሌሎች ከተሞች ላይ፣ አዳማ አሁን አራት digit ቁጥር እንዳላቸው አውቃለሁ። ይህንን እየሰሩበት ነው ያሉት። አምቦ፣ አርባ ምንጭ፣ ማነው ሆሳና ላይ፣ ጅጅጋ፣ ሰመራ፣ ደሴ፣ ጎንደር 14 ከተሞች አሁን ደርሰዋል። ቅድም ከጠቀስኩልህ አምስቱ ጋር ዘጠኝ ተጨምረው አዲስ አበባን ይዘን ማለት ነው። So እየተሰሩ ያሉ ነገሮች አሉ። ሀብቱን ወደ አንድ ለማምጣት፣ የስልክ ጥሪ ማዕከሎችን ለማቋቋም ግን በቂ ነው ወይ? አይደለም። ብዙ ስራ ይፈልጋል። በተለይ እንደ አዲስ አበባ ያሉ ደግሞ ሰፊ ከተሞች ፍላጎታቸውን በጣም ሰፊ ነው። Standardized መሆን አለባቸው። እኔም እንደ አንድ ባለሙያና እዚህ ላይ ሲሰራ እንደነበረ ሰው የማውቀውን ነገር ነው እያጋራ ያለሁት። ይሄ የሚመለከታቸው እኔ update ካረኩህም በተሻለ አልፈው ይሄዳሉ ብዬ አስባለሁ። እኔ በነበረ መረጃ ደግሞ እነዚህ ነገሮች እየተሰሩ እንደሆነ ታምኖበት አንድ ማዕከል እንደሚያስፈልግ፣ አምቡላንሶች ስታንዳርድ እንደሚያስፈልጋቸው ቅድም ብላል። ብዙ አምቡላንሶች እኛ ሀገር ዝናብ ነው ሊከላከሉ የሚችሉት፣ cover አላቸው። ውስጣቸው ስትገባ ግን አዎ የችግሮች አሉባቸው። Manage የሚደረጉበት መንገድ ለምሳሌ አንድ አምቡላንስ አንድ ሹፌር ነው የሚቀጠርለት እኛ ሀገር። አምቡላንስ ግን 24 ሰዓት ነው እንዲሰራ የምንጠብቀው አይደል? So አምቡላንሱን ሰውየው ቤቱ ይዞት ሄደ ብለን ደግሞ በዚህ በኩል እናማለን። ግን ያዘጋጀንለት
ወደ ክልል ስንመጣም ኃላፊዎች ነው የሚጠቀሙት።
የተለያየ የአስተዳደር የአምቡላንሱ manage የምናደርግበት መጀመሪያ እንግዲህ ኢንቨስትመንታችን መግዛቱ ላይ ሆነና ብዙ ገዝተናል። የምናስተዳድርበት መንገድ ላይ ደግሞ ብዙ ነገሮች ማስተካከል አለብን። እሱ ላይም እየተጀመሩ ያሉ ነገሮች አሉ። አሁን እንግዲህ ሌሎች ሀገሮች እዚህ ላይ እንዴት ደረሱ፣ እንዴት አሻሻሉ ስንል ከችግሮች
መፍትሄው ላይ እንመጣለን። ጥሩ ነው ዶክተር ነው የሚያነሱት። ወደ አዲስ አበባ ጤና ቢሮ እንምጣና እቺ dispatch ማዕከል ላይ በደንብ መነጋገር ያለብን ይመስለኛል። አሁን የአንድ ጥሪ ማዕከል እንደ ሀገር ያለው አስፈላጊነት ቀላል አይደለም። ብዙ ሰው እኮ ማታ እኮ ሰክሮም ወደ ቤት ሲሄድ ሲፈራ 939 ይደውላል። ብዙ አይነት ነገር ነው።
እነስ ነግዳ
ብዙ አይነት ነገር ነው ያለው እና አሁን ትንሽ ድብልቅልቅ ያለ ነገር ነው። አሁን ሌላ ዓለም ላይ በአንድ የስልክ ጥሪ ማንኛውንም አገልግሎት ይገኛል። አሁን 911 ብዙ ሀገር ላይ፣ አውሮፓ ላይ፣ አሜሪካን ላይ በዚህ ጥሪ ማዕከል የተፈለገውን አገልግሎት ሰዓት ቢነሳ፣ ወንጀለኛ ሌባ ቢዘርፍ ይመጣ፣ የጎርፍ አደጋ ቢገጥም፣ የኤሌክትሪክ ችግር ቢገጥም እንደዚህ አይነት መፍትሄ የሚያገኝበት ሁኔታዎች አሉና አሁን ለምሳሌ አዲስ አበባ አደጋ ስጋት ስራ አመራር ኮሚሽን እንኳን ካሉት አምቡላንሶች አሁን ከአንድ fire truck ጋር አንድ አምቡላንስ ይሄዳል፣ የሚሄድበት ሁኔታዎች አሉ። ከዛ በላይ ሰፊ ከሆነ ያው ድጋፍ ነው የሚጠይቀው። አደጋው ሰፊ ከሆነ አሁን አንዳንዴ ብዙ ሰዎችን ሕይወት የሚያጠፉ የትራፊክ አደጋዎች አሉ። አሁን ባለፈው መገናኛ ጋር ደርሶ በከተማ አውቶቡስ ደርሶ የነበሩ አደጋዎችን ጭምር እንዲህ ስናነሳ ብዙ አምቡላንሶች ሊያስፈልጉ የሚችሉበት ሁኔታዎች አሉ። ከዛ አንድ አምቡላንስ ከደረሰ በኋላ ነው ሌላ ጥሪ የሚተላለፈው። እነዚህ አምቡላንሶችን ግን ለምሳሌ አዲስ አበባ ላይ ያሉትን ከአዲስ አበባ ጤና ቢሮ የሚያዛቸው፣ ቀይ መስቀል የሚያዛቸው፣ ሌሎች የሚያዟቸው አምቡላንሶች አሉ። አሁን እነሱ በአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን ቢታዘዙ እነዚህ አምቡላንሶች የዛኔ ሲገዙ አስታውሳለሁ። የአዲስ አበባ አደጋ ስጋት ስራ አመራር ጤና ሚኒስቴር በብዛት አንድ ወቅት ላይ ተገዝተው ያው ቅድም እርስዎ እንዳሉት ዶክተር አሚር እያሉ ነው ብዙ ወይስ ዶክተር ከሰተ እያሉ፣ ከሰተ እያሉ ነው እና ተገዝተው በብዛት ወደ ብዙ ተቋማት እንደመጡ እናስታውሳለን። ሁሉም ጤና ጣቢያ እሱ እንኳን ታስበው የነበረው ማን አንድም እናት በወሊድ ምክንያት እንዳትሞት የሚለውን እንትን ከመከተል አንጻር ነው የዛኔ በወቅቱ ታስበው የነበረው። አሁን ግን አደጋው እየሰፋ ነው ያለው። እናቶች አሁንም አገልግሎቱን እያገኙም ይሁን አይሁን ብዙ መረጃ የለኝም። ግን እንደዚያ dispatch ማዕከሉ አካባቢ ላይ በስፋት የሚሰሩ ስራዎች ናቸው ይህንን ችግር ሊፈቱ የሚችሉት እንደ ሀገር ብዬ አስባለሁ። አሁን አምቡላንሶች በብዛት አሉ። ማን ነው የሚያስተዳድራቸው? ለሹፌሮች ደሞዝ ማን ነው የሚከፍለው? አላውቅም። እሱን አሁን ለአምቡላንሶች ነዳጅ ከየት ነው የሚቀዱት የሚለውም ነገር ቤት በኩልም እየተዳደሩ እንደሆነም ብዙ መረጃ የለኝም እና እስኪ አዲስ አበባ ጤና ቢሮ የሚለውን ነገር እንስማ።
እሺ፣ አመሰግናለሁ። የአምቡላንሶቹ የሁለት አይነት መንገድ ነው የምንጠቀመው። አንደኛ አዲስ አበባ ጤና ቢሮ በቢሮ ደረጃ የሚጠቀምባቸው የራሱ አምቡላንሶች አሉት።
ምን ያህል ናቸው?
በዋናነት ስታንዳርድ የጠበቁ ሶስት አምቡላንሶች አሉት። ስታንዳርዱ ማለት የትኛውንም የ first aid የመጀመሪያ ሕክምና እርዳታ መስጠት የሚችሉ የሰለጠነ የሰው ኃይል ያላቸው ሶስት አሉን። አራት አካባቢ የሚሆኑ ደግሞ substandard የሆኑ ባለሙያ አብሮ ሊሄዱ ይችላል። ግን ሁሉንም ነገር እዛ manage ላረግ ብንል ለምሳሌ ልብ ያቆማል ብሎ ቢታሰብ ልብ እንዲቀጥል ማድረግ የሚያስችል ስራ ማሰራት የማያስችሉ የሚያስቸግሩ ማለት ነው።
እኮ የተሟላ አይደለም ማለት እኮ ነው።
አዎ፣ የተሟላ
ታክሲ አገልግሎት ከሚሰጡት የተሻሉ ናቸው ማለት ነው።
አዎ፣ በቃ ልክ ትክክል ነው።
የዓለም የጤና ድርጅት WHO የሚያወጣቸውን በዛ requirement መሰረት የሚሉ አይደሉም።
የተሟሉ አይደሉም። ትክክል።
ስለዚህ ያለን ማለት ነው የሚሻለው።
አዎ፣ ሶስት አምቡላንሶች ግን ይህንም የሚያሟሉ አሉን ማለት ነው። የ WHO ን standard የሚያሟሉ ሙሉ የሆኑ ሶስት አምቡላንሶች አሉን።
ልብ ስራ ቢያቆም ማስነሳት ይችላል?
ይችላሉ። ምንም ችግር የለባቸው። በቃ የተሟሉ ናቸው እያልኩ ነው።
በ WHO standard?
አዎ፣ በ WHO standard የተሟሉ ናቸው። ሶስት አምቡላንሶች አሉን። ቢሮ የ emergency ማስተባበሪያ ቢሮ ማለት ነው።
አሁን እርሱ ያሉበት?
አዎ፣ እኛ ያለንበት ቢሮ ነው ያሉት። ያው ባለሙያም አላቸው።
24 ሰዓት ነው የሚሰሩት?
አዎ፣ ትክክል። 24 ሰዓት።
በየትኛው ጥሪ ነው ህብረተሰቡ የሚያገኛቸው እነሱ?
የድንገተኛ ማስተባበሪያው የራሱ ጥሪ ያለው 6406 የሚባል፣ 6406 የትኛውም የማህበረሰብ ክፍል ደውሎ ማግኘት ይችላል።
ይህን አገልግሎት
ከዛ አገልግሎት ማግኘት ይችላል። እንደዚህ አይነት ችግሮች ተፈጠሩ ከተባለ እንግዲህ ቅድም እንዳልነው የኛ focus በሽታውን ላይ
ደምም ጨምራለሁ።
ይህን
አይ የ WHO requirement ቅድም ስላሉኝ እኮ ነው። አይ ግልጽ እያደረግነው እንድንሄድ ነው። ለምሳሌ በሌሎች ሀገራት ላይ አንድ ሰው ደም መፍሰስ ገጥሞት የእናንተ አሁን እርሶ ያሉት በ WHO standard መሰረት የመጣ አምቡላንስ በሱ ወደ ሕክምና ተቋም የሚሄድ ከሆነ ያው ህይወቱ እንዳታልፍ ደም ቢሆን እየተሰጠው ነው የሚሄደው አይደል?
ትክክል ነው።
እሱንም ጭምር ያሟላ ነው።
እንግዲህ እዚህ ጋር ምንድን ነው አምቡላንሶቹ ልክ ነው፣ ግልጽ እኮ አይ no ሁለቱ ነገሮች የተፋለሱ እንዳይሆኑ ነው። አምቡላንሶቹ ይህን የሚያሟሉ ናቸው። ግን at least ደም እዛ ውስጥ አስገብተህ ደም ያስፈልገዋል ብለህ ካልሰጠህ አምቡላንሶቹ ራሳቸው ደም አይሰጡም አይደለ? ስለዚህ ያስፈልጋል ተብሎ secure ከተደረገ እነሱ ማድረስ ይችላሉ። ምንም ችግር የለም።
ያስፈልገዋል።
ግን structure ኡ ምን መሆን አለበት መሰለህ? መጀመሪያ ደሙ መገኘት መቻል አለበት። አሁን ለምሳሌ ከአንድ ጤና ተቋም የምናመጣ ከሆነ ይሄ የተሟላ ነገር ካለ ከአንድ ሆስፒታል ወደ አንድ ሆስፒታል ደም ተቀጥሎ ማድረስ ይችላሉ። ምንም ችግር የለባቸውም አምቡላንሶቹ። ግልጽ ነው አይደለ?
ግን ጊዜ የማይሰጥ ነገር ስለሆነ ብዬ ነው።
ልክ ነው። አዎ፣ ደም ጊዜ የሚሰጥ ነገር አይደለም። ግን ስታንዳርድንም አቅምንም መፈተሽ አለብህ። ከአንድ ጤና ጣቢያ እናምጣ ቢሉ ግን ያ ጤና ጣቢያ ደም secure ማድረግ ካልቻለና ደም avail ካላደረገ በጣም አስቸጋሪ ነው። የለም ማለት ነው። እነሱ የተሰጣቸውን ይዘው ከባለሙያው ጋር መድረስ አለበት ቦታ ላይ ማድረስ ይችላሉ።
ስለዛ የ WHO ን standard መሰረት በከፊል ያሟሉ ሶስት አምቡላንስ አላችሁ።
አዎ፣ እነሱ ሙሉ ለሙሉ ያሟሉ ናቸው። Service ሲሰጡ ግን utilization ኑ ላይ ጥቅም ላይ በሚውሉበት ጊዜ ግን ተቋማት ባላቸው አቅም ይወሰናሉ። ግልጽ ነው አይደለ? ተቋማት ባላቸው ጤና ጣቢያዎቹ ብዙ ጊዜ አሁን ደም secure አያደርጉም፣ ደም የላቸውም አይደለ? Service ኡ ከሌለ ምን ታደርጋቸዋለህ?
እኮ እናቶች መውለድ ያልቻሉበት ጤና ጣቢያ ነው ያለን። እስቲ የትኛው ጤና ጣቢያ ነው ጀነሬተር እንኳን ያለው? አሁን እንደ ሀገር እንኳን ዝም ብሎ ህንጻ ነው የቆመው እኮ። ስለዚህ አሁን በዚህ በሚባለው ልክ አይደለም። የጤና ፖሊሲያችንም ሌላውም ነገርም ስናይ ህብረተሰቡ የሚፈልገውን አገልግሎት እያገኘ አይደለም ያለው እኮ። እዚህ ሀገር ላይ በግልጽ መነጋገር የምንችልባቸው ሁኔታዎች አሉ። አሁን ጤና ሚኒስቴርም ይሄን ያህል አምቡላንስ አምጥቻለሁ ይላል። ያለው ችግር እየተነጋገርን ያለ ነው። ይሄን ያህል ጤና ጣቢያ ሰርቻለሁ እየተባለ ነው። ጤና ጣቢያዎቹ መብራት የላቸው፣ ውሃ የላቸው፣ እናቶች መውለድ የማይችሉበት፣ አሁንም እናቶች ቤት ውስጥ ነው እየወለዱ ህይወታቸው እያለፈ ያለው። ዛሬም ላይ በርካታ እናቶች በወሊድ ምክንያት እየሞቱ ነው ያሉት እንደ ሀገርም እና ስለዛ ይሄን ያህል የሚያኩራራም ስራዎች ሰርተናል ብዬ ስለማላስብ ነው እኔ ይሄን ሀሳብ በድፍረት እያነሳው ያለሁት። እና አሁንም እርስዎ የሚሉኝ ነገር ሶስት አምቡላንሶች ቢኖሩም እነዚህ አምቡላንሶችም በ WHO መስፈርት መሰረት የተዘጋጁ ቢሆኑም ሌላውን ደግሞ include የሚያደርገው የሰው ልጅ ነው። ሰው ደግሞ በዛ ደረጃ ብቁ የሆኑ ባለሙያዎችና ብቁ የሆኑ ነገሮችን አሟልቶ ደግሞ መሄድ ካልተቻለ እነዛ ነገሮች በዛ ስታንዳርድ መሰረት እየሰሩ ነው ብሎ መናገር ትንሽ ስለሚቸግር ነው። የጨርሱ ሀሳቦትን ግን።
አዎ፣ ከዛ ውጭ በጤና ጣቢያዎችና በሆስፒታሎች ደረጃ የሚተዳደሩ አምቡላንሶች አሉን። በዋናነት በጤና ጣቢያ ደረጃ ያሉት የእናቶችን ሞት መሰረት አድርገው ከወሊድ ጋር በተገናኘ አገልግሎት የሚሰጡ ናቸው። እነሱም በራሱ በተቋሙ በጀት፣ በጤና ጣቢያው በጀት ማለት ነው። Basically ወደ 97 የሚሆኑ ጤና ጣቢያዎች አሉን አዲስ አበባ ላይ አገልግሎት ለህብረተሰቡ እየሰጡ ያሉት። እነሱ አምቡላንስ ይኖራቸዋል። የእነሱ አምቡላንሶች ቅድም substandard ያልኩ ማለት ነው። Substandard ያልኩ እነሱ አምቡላንሶች አገልግሎት እየሰጡ ነው። በተመሳሳይ ሆስፒታሎቻችንም እንደዚሁ ከአንዱ ተቋም ወደ አንዱ ተቋም፣ ለራሳቸው ተቋምም እንዳስፈላጊነቱ በሪፈራል የሚያመጡ
አምቡላንስ አገልግሎት አዲስ አበባ ጤና ቢሮ ስር ያሉት
ነጻ አንድ ሰው በፍጹም በፍጹም ክፍያ የሚባል ነገር የለም።
ብዙ ጊዜ የሚነሱ ነገሮች አሉ ከአምቡላንስ አገልግሎት ጋር በተያያዘ፣ ያው ክፍያ ተጠየቅን የሚሉ አንዳንድ አገልግሎት ፈላጊዎች አሉ እና ይህም ነገር ያው ግልጽ ነው፣ ህብረተሰቡ ማወቅ ያለበት ነገር ካለ እስቲ ግልጽ ብናደርገው ብዬ ነው። ነዳጅ እናንተ ነው የምትሞሉት አይደል?
በአዲስ አበባ ጤና ቢሮ ስር የሚተዳደሩ አምቡላንሶች አገልግሎት የሚሰጡት ለህብረተሰቡ በነጻ ነው። ነዳጅ የሚሞላው መንግስት ነው።
ሹፌሩም
ጤና ጣቢያው ራሱ ቅጥር ናቸው። በቃ ይቀጠራሉ። በድንገተኛ ለምናስተዳድራቸውም በጤና ጣቢያ በሆስፒታል ላሉትም በተቋማቱ በጀት የሚሸፈን እንጂ ከየትኛውም ታካሚ አገልግሎት የሚጠየቅባቸው አይደሉም።
እንትን አላቸው የ fleet management system። አንዳንድ ህብረተሰቡ የሚፈልገውን አገልግሎት በሚያገኝበት ሰዓት ተቋማችሁ ላይ ባሉ የቁጥጥር ማዕከሎች ማየት የሚቻልበት፣ አሁን ለምሳሌ የቴክኖሎጂ አማራጮች አሉ ተሽከርካሪዎች ላይ የሚገጠሙ። አንድ አምቡላንስ እየመጣው ነው ብሎ ለምሳሌ 2 ሰዓት የሚቆዩበት ሁኔታዎች አሉ። ነፍሰ ጡር እናት ተይዛ ምናምን እየመጣ ነው ይባላል፣ ከተቋም ተነስቷል ይባላል። ብዙ ጊዜ ደግሞ እነዚህ አምቡላንሶችም የአዲስ አበባንም ክልል ከተሞች ላይም አላስፈላጊ ጥቅም ላይ የሚውሉበት ሁኔታዎችም እንዳሉ ይሰማል ብዙ ጊዜ። እና ይህንን መከታተል የሚያስችል የቴክኖሎጂ አማራጮች ቢኖሩ ችግሮችን መፍታት የሚቻልበት ሁኔታዎች ስለሚኖሩ እሱንም ማየት ቢቻል ብዬ ነው። እና ምንድን ነው እዚህ አካባቢ እየሰራችሁ ያላችሁ ስራ?
በጣም አሪፍ ነው። እንግዲህ የችግሩ ህብረተሰቡ የሚለውም በተወሰነ ደረጃ እውነት የሚሆንም ነው የሚመስለኝ። እኔም እንደዛ እረዳለሁ። ትክክል ነው፣ መስተካከልም አለበት። ከዛ ውጭ ግን እነዚህን በፌዴራል ደረጃ በተወሰነ ቦታ ላይ የቁጥጥር ስራ ተዘርግቶላቸው ወደ አገልግሎት እንዲውሉ በርካታ ስራዎች እየተሰሩ እንደሆነ የኢትዮጵያ ህብረተሰብ ጤና ኢንስቲትዩትና ጤና ጥበቃ ሚኒስቴር መረጃዎች አሉን። እንዳውም የእኛንም የማስተባበሪያ ማዕከል ለአዲስ አበባ ላይ እሱን በዋናነት ለመጠቀም ወደ እኛ ቢሮ መጥተዋል። እሱ discuss ተደርጓል። ስለዚህ I think የሚቀራቸው ስራ ትንሽ ይመስለኛል። Even color ሁሉ የመቀባት፣ ሹፌሮቻችን መኪኖችን ራሳቸውን የቻለ ዩኒፎርም እንዲኖራቸው የማድረግ፣ በዛ መሰረት አገልግሎት እንዲሰሩ፣ አልሆነ ቦታ ላይ የሚገኙ ከሆነም no እንዲል ማህበረሰቡ መጠቆም እንዲችል system ኦች እየተዘረጉ ያለበት ሁኔታ አለ ማለት ነው። ይህንን በዋናነት የፌዴራል ጤና ጥበቃና የ PHI ይዘው ስራዎች እየሰሩ እንደሆነ አውቃለሁ።
መልካም። እስኪ ኮሚሽነር እርስዎ ልምጣና ያው በርካታ ነገር ነው እየተነሳ ያለው። ያው dispatch ማዕከል እንደ ሀገር ቢኖር የእናንተንም ተቋም ጫና የሚቀንስበት ሁኔታዎች ይኖራሉ። ብዙ ጊዜ በአደጋ ስፍራ ላይ ካሏቸው 11 ክፍለ ከተማ ማዕከል ተነስታችሁ ወደ አደጋ ስፍራ አንድ ከተማ ስፋቱን የምናየው ነው። አሁን ደግሞ ከአዲስ አበባም አልፎ በዙሪያውም ጭምር ድጋፍ እንደምትሰጡ አውቃለሁ። ለካባ ተብሎ የተቆፈሩ ጉድጓዶች ሲኖሩ፣ ሰዎች ጎርፍ ውስጥ ሲገቡ፣ ሌላም የእሳት አደጋም ሲመጣ ጥሪዎች ያው ሰብአዊነት ነው ተቋሙ የሚሰራው፣ የተቋቋመበትም ዓላማም የዜጎችን ሕይወት መታደግ ነው። ስለዛ ጥሪ በመጣበት ቦታ ሁሉ ሂዶ ድጋፍ እንደሚያደርግ ይታወቃል። እቺ ከተማ ያው የራሷ ያላት የ fire brigade የራሱ ያለው በጀት ነው። በሱ ባለው ጥቂት በጀት ግን በሀገር አቀፍ ደረጃ የማሰልጠኛ ማዕከሉም ጨምሮ እንደ ሀገር ያሉ fireman ኦችን፣ እንደ ሀገር ያሉ ባለሙያዎችን ጭምር የሚያሰለጥን ተቋም ከመሆኑ ጋር በተያያዘ የሚሰጠው አገልግሎት ላይ ግን አሁን የቴክኖሎጂ አማራጮች ጥቅም ላይ ቢውሉና ከክልል ጋር የጋራ ጥምረቶች ቢኖሩ፣ እንዲሁም ደግሞ ስራውን በአግባቡ የተረዳም አመራር በየጊዜው ላይ፣ አሁን ቅድም ያነሳናቸው ዶክተር ኢሉባቡር ይሄ ጉዳይ በቀጥታ ይመለከታቸዋል። ግን በዚህ ጉዳይ ላይ ተገኝተው ሀሳብ መስጠት ያው ፈቃደኛ አይደሉም፣ በየጊዜው ብንጋብዛቸው ማለት ነው። እና አንዳንዴ ኃላፊነቱ የሚሰማው አመራር ተቋማት ላይ ቢሆን፣ አሁን ለምሳሌ ለአደጋ ምላሽ የሚሰጥ ተቋም የሚመራ ሰው ስልክ ባነሳ እንደዚሁ በተለያዩ ቦታዎች ላይ የመገኘት ፍላጎት ከሌለው እንዴት ለአደጋ ቶሎ ምላሽ መስጠት ራሱ የሚቻልበት ሁኔታዎች የሚፈጠሩት እንደ ሀገር የሚለው ነገር ያው ስለሚያሳስበኝ ነው። እና ተቋሙ የሚሰራውም ስራ ስታንዳርድ ሊወጣለት ይገባል። የሚሰጠው ምላሽ ስታንዳርድ ሊወጣለት ይገባል። በስራውም አካባቢ ደግሞ ያሉ ችግሮች ደግሞ በአግባቡ ግልጽ በሆነ ሁኔታና በጥናቶች በተለየ ሁኔታ መፍትሄ ሊሰጥ የሚችልበት ሁኔታዎች ሊኖሩ ይገባሉ። እና ከዚህ ከሶስት digit ስልክ ጀምሮ ብዙ የሚነሱ ነገሮች አሉ። እንትና ጋ ቢሆን፣ እንትና ጋ ቢሆን፣ እንትና ጋ ቢሆን የሚባሉ ነገሮች አሉና እንደ አዲስ አበባ አደጋ ስጋት ስራ አመራር ኮሚሽን ያሉ አደረጃጀቶች በብዛት በዝተው ሁሉንም አካላት ግን በጋራ በፊት አሁን ዛሬ አቅም ስላገኘ ነው እንጂ አደጋ ስጋት ስራ አመራር ኮሚሽን በፊት እኮ እሳት ሲነሳ ከውሃና ፍሳሽ ቦቴዎች ይመጣሉ ውሃ ሊያቀብሉ ከኤርፖርቶች። እንደውም በፊት ይባላል የቦሌው መጣ በቃ እሱ ከመጣ ይጠፋል ይባል ነበር። እነሱ የሚይዙት ራሱ የውሃ መጠን የ fire brigade 6000 4000 በነበሩበት ሰዓት የእነሱ ከፍ ያለ 8000 10,000 ሊትር ውሃ የመያዝ አቅም ስላላቸው ብዙ ስፋት ያለውን ቦታ፣ በእሳት የተቃጠለ ያለውን ቦታ በውሃ coverage መሸፈን የሚችልበት ሁኔታዎች እንዳሉ ይሰማል። እና ለኤርፖርቶቻችን ራሱ የምንሰጠው የስታንዳርድ ሁኔታና ለአንድ ከተማ የምንሰጠው የ fire brigade አደረጃጀት ራሱ ልክ አይደለም ስናየው። ኤርፖርቶች ያሉበት ከተማ ላይ ለኤርፖርቶች ተብሎ የሚገዙ fire truck ኦች አሉ። ይሄን የሚገዛው ማን ነው? ሲቪል አቪዬሽን ሊሆን ይችላል፣ ኤርፖርቶች ድርጅት ሊሆን ይችላል። ከተሞች ግን እንዴ fire truck፣ ትልልቅ ከተሞች እኮ fire truck የላቸውም። በጣም እኮ በሚያዝናና ሁኔታ ማለት ነው። እና ይሄ ራሱ ምንድን ነው? ለአንዳንድ ክልል ከንቲባዎችና አመራሮች በጀት ሲያዝላቸው አይ እኔ ዘንድሮ ያለብኝ የመንገድ ችግር ነው እና ብለው የ safety ን ጉዳይ ወይ የ fire ን ጉዳይ ለመንገድ ያውሉታል። አንዳንዱ የጤና ችግር ነው ያለብኝ፣ አንዳንዱ የውሃ ችግር ነው ያለብኝ የሚባሉ ነገሮች አሉና አንድ ሰው መጀመሪያ በ safety ና ከደህንነት ስጋት ነጻ በሆነ አካባቢ ላይ መጀመሪያ መኖር አለበት አንድ ሰው። መንገዱም የሚያስፈልገው እኮ ያ ዜጋ ሲኖርበት ነው። ውሃውም የሚያስፈልገው ከማህበረሰብ ያው ንጹህ ውሃ ነው መቼም የሚሰራው እንጂ ውሃ አይጠፋም የትም ቦታ ላይ። ንጹህ ውሃ ግን እሱን ለመስራት ጥቅም ላይ የሚውሉበት ሁኔታዎች አሉና አንዳንዴ የግንዛቤ ማነሱ ራሱ በዚህ በአመራሮችና በካድሬዎች አካባቢ ላይ ያሉ ችግሮች ዜጎችን ዋጋ የሚያስከፍሉበት ሁኔታዎች ስላሉ እንደዚህ አይነት አሰራሮችን በሀገር አቀፍ ደረጃ በተናበበ ሁኔታ እንድንሰራ ምን መደረግ አለበት ይላሉ ኮሚሽነር ፍቅሬ?
አንዳንድ መረጃ ለመስጠት በሀገር ደረጃ የአደጋ ስጋት አመራር ኮሚሽን ከባለፈ አመት በፊት ፖሊሲ አልነበረም።
ፖሊሲም አልነበረውም።
ፖሊሲ አልነበረም። ባለፈ አመት የአደጋ ስጋት አመራር ፖሊሲ በሀገር አቀፍ ደረጃ ወጥቷል። ሁሉም ነገር ከፖሊሲ የሚመነጭ ስለሆነ ማለት ነው። ቅድም የምንላቸው ህጎች፣ አሰራሮች፣ አደረጃጀቶች መመንጨት ያለባቸው ከፖሊሲ ጋር ማለት ነው። Last year ነው ፖሊሲ ራሱ የወጣው ማለት ነው። ፖሊሲ ከወጣ በኋላ ምን አይነት by the way ከፖሊሲ በፊት በኢትዮጵያ ውስጥ የአደጋ ስጋት መከላከል ላይ የተሳሳተ ግንዛቤ ነበር። አብዛኛው ጊዜ በውጭ አካል መደገፍ የሚያስብ ነበር። እኛ ባህላዊ በጣም የምንደጋገፋቸው ባህሎች አሉ። ኢትዮጵያውያን በጣም የምንተዋወቅባቸው በአደጋ ጊዜ ደርሶ ምንደጋገፍ ባህሎች እኒህን የረሳ ነበር በፊት የነበረው አሰራሩ ፖሊሲ ባይኖረውም ማለት ነው። Last year ፖሊሲ ወጥቷል። በፖሊሲው ላይ ማን ምን ይሰራል የሚል ነገር የአደጋ multi direction አለው። ብዙ አካላት ተሳታፊነት ይፈልጋል። በመከላከልም በአደጋ ወቅትም ከአደጋም በኋላ ይህ ታሳቢ አድርጎ አገር በቀል ደግሞ አድርጎታል። ራሳችን እንቻል የሚል ማለት ባለቤት ማበጅቷል በደንብ ከባለፈ ይልቅ ማለት ነው። አሁን ጥሩ ነበር የፌዴራል አደጋ ስጋት አመራር ኮሚሽን ቢኖር ነበር። በሀገር ደረጃ ፊት ለፊት አመራር የሚመሩት የአደጋ ስጋት ምክር ቤት አለ። ጤና ሚኒስቴር ያለበት፣ ግብርና ሚኒስቴር ያለበት፣ ሁሉም ያሉበት ማለት ነው። ሁሉም ያሉበት ፊት ለፊት ያሉ አመራሮች የሚመሩት ማለት ነው። አደጋና ስጋት አመራር ኮሚሽን የፌዴራሉ ጸሐፊ የሆነበት ማለት ነው። የክልል መስተዳደሮች አባል የሆኑበት ማለት ነው። የከንቲባዎች አባል የሆኑበት ማለት ነው። በየደረጃውም ይሄ ምክር ቤት አለ ማለት ነው። ስለዚህ እነዚህ ፖሊሲ ከወጣ በኋላ በጣም ብዙ መሻሻል የሚገባቸው ነገሮች ይሻሻሉ ብለን expect እናደርጋለን። የተጀመሩ ስላሉ ማለት ነው። ለምሳሌ ቅድም ካነሳው ጋር የአንድ center ቢኖር ጥሩ አይደለም ወይ? በሀገር ደረጃ እኮ የእሳት መከላከል ማዕከል የለንም። በፌዴራል ደረጃ እሳት አደጋ የሚከላከል ተቋም የለንም። አሁን ጥሩ ጥሩ ነገር እያየን ነው። ለምሳሌ ግብርና ሚኒስቴር አምስት ሄሊኮፕተሮች ገዝቷል።
ግብርና ሚኒስቴር?
አዎ። የገዛው ለምንድን የገዛው ለምንድን ነው?
ለአረም ነው?
Multi purpose ያላቸው ናቸው። በአጋጣሚ ስለማውቃቸው multi purpose ያላቸው ናቸው። ምን አይነት purpose አላቸው? በእርሻ ጊዜ ለምሳሌ አንበጣ ቢመጣ፣ የተወሰነ ነገር ቢመጣ ይሄን ሊከላከሉ የሚችሉ፣ ሊረጩ የሚችሉ፣ ከዛ ውጭ በሆነው ጊዜ ደግሞ አደጋ በተከሰተ ጊዜ ትራንስፖርቱ ወረዳ የሚረጩ ማለት ነው። Foam ተጠቅመው እሳት ከሆነ እሳት፣ ምግብ ነክ ከሆነ ምግብ ነክ፣ ቅድም በትራንስፖርት የምናቀጣው ጊዜ የሚቆጥቡ ማለት ነው። ስለዚህ እነዚህ አይነት ቴክኖሎጂ፣ እነዚህ አይነት ግብዓት ማሳደግ አለብን ማለት ነው። እሱ ብቻ አይደለም። ቅድም ኮድ ያልከው በሀገር አቀፍ ደረጃ መሰራት አለበት የሚል እምነት አለኝ። I think የጀመሩት ነገር እንዳለ እረዳለሁ።
እሱ ኮንስትራክሽን ሚኒስቴር ያወጣቸው የህንፃ አዋጁ ላይ የተካተቱ ነገሮች 2006 ላይ ያወጣው የህንፃ አዋጅን እሱን ተግባራዊ ማድረግ ነው እየተጠቀሙ ያሉት እንጂ እንደ ሀገር የወጣ ኮድ
አሁን ከኮድ በኋላ ከእንትን በኋላ አዲስ አደረጃ እየፈጠሩ እየፈጠሩ I think እየተሻሻለ ይሄዳል ብለን እናስባለን። ለምሳሌ እሳት አሁን እኛ ጋር እኛ ክልል ውስጥ አሁን ቅድም ያልኩ አንድ ክልል ቢፈጠር፣ አዳማ እሳት ቢፈጠር እኛ ነው ቶሎ የምንሄደው። አሁን ከዚህ ተነስተህ እስከምትሄድ መዓት ነገር ይጠፋል።
በጣም በጣም።
ስለዚህ ፌዴራል ደግሞ ካደራጀ ምን ሊሆን ይችላል? አንድ plane ካለችው ብድግ ያደርጋታል፣ ቶሎ በፍጥነት አጠፋታል። እንደዚህ አደረጃጀት እየፈጠሩ ነው። በፊት አደረጃጀት አልነበራቸው አልነበራቸው።
እሱ ነው የምልህ።
ስለዚህ በማዕከል ደረጃ እንደዚህ አይነት ተቋም መፈጠርና ፖሊስ ይዞት እየመጣ ነው ማለት ነው። በአዲስ አበባ ደረጃ እኛም በአንድ ቢኖር ጥሩ ብለን እናስባለን። አንድ ቶሎ መረጃውን ትወስድ። ለአሁን ግን ለምሳሌ እኛ ጋር 939 አለ፣ መብራት ኃይል 905 አለ፣ ፖሊስ ጋር እኛ ደረሰን እኛ ከእነሱ ጋር connection ማለት ነው።
ግን ያነሱላቸዋል። አሁን መብራት ኃይል በፊት የነበሩ ችግሮች እኛ ራሱ አንድ የሬዲዮ መገናኛ በጋራ የምትገናኙበት ሁኔታ ፈጠሩ እያለን ከ10 ዓመት ጀምሮ እንጨዋለን። እስቲ እስካሁን ድረስ መፍትሄ ያላገኘ ጉዳይ ይመስለኛል። አሁንም የአደጋ ስፍራ ላይ እኛ ራሱ መረጃ ደርሶን ስንመጣ fire truck ኦች ቆሞ ነው የምናየው። ማለት ምንም ማድረግ ስለማይችሉ ማለት ነው። የኤሌክትሪክ መስመር ካልተቋረጠ ከፍተኛ ኤሌክትሪክ መስመር ደግሞ ምን ማለት እንደሆነ ያገባቸዋል። እና እንደዚህ አይነት አሰራሮች
በጣም ትክክል ነው ነበር። በቅርብ ጊዜ የጋራ መድረክ ፈጥረን ተፈራርመን ማለት even አመራር እንዲሻፍ ተደርጎ ማለት አሁን አዲስ አበባ ላይ በፊት በፌዴራል የነበሩ ተቋሞች ወደ አዲስ አበባ አደረጃጀት መጥቶላቸው በጋራ መድረኮች ፈጥረናል ማለት በጋራ አስበናል ማለት። ለምሳሌ እያንዳንዱ ነገር ጥሪን ይቀበላለሁ ማታ ማታ በሬዲዮ ይቀበላል ማለት፣ የቴሌ ኃላፊ ደግሞ ይቀበላል ያያል ማለት ነው። ከዛ በኋላ በ3 ቀን በ4 ቀን ቢሆን እያለ
የጋራ ሬዲዮ አላችሁ አሁን የምትገናኙበት?
የጋራ ሳይሆን እያንዳንዳችን ሬዲዮ አለን፣ ግን
እኮ linked ነው የተገናኘ ነው።
ከዘጠኝ
በጋራ የምትገናኙበት ነው።
እኔ የየቀኑ የማታው ሪፖርቱን ወስዳለሁ የገጠማቸው ችግር።
የመብራት ኃይል ወይስ
የኛ የተቋማችን ማለት መብራትም ይነሱ ይወስዳል። ማታ ስወስድ communicate ሲያደርጉ ሰማቸዋለሁ። ስሰማቸው መብራት ያላነሳ ከሆነ እኔ communicate አደርጋለሁ ከኃላፊው ጋር ማለት ነው። ቴሌ ያላነሳ ከሆነ ከኃላፊ ጋር communicate አደርጋለሁ ማለት፣ ፖሊስ ያላነሳ ከሆነ ከኃላፊ ከሆነ እነዚህ ሁሉ የሚያጣምር አንድ ኮድ ቢኖር ጥሩ ነው።
ካላነሳ በኋላ እኮ ማለት አደጋ ከደረሰ በኋላ፣ ሰው ህይወት ካለፈ በኋላ፣ ንብረት ከወደመ በኋላ በጋራ የምታወሩበት ሁኔታ ምንድን ነው የሚፈይደው?
Normally በፊት እንደዚህ አይነት በጣም መሰረታዊ ችግር የነበረበት እንደሆነ ግምገማዎች ያሳያሉ። አሁን ግን መሻሻሎች አሉት። የበለጠ ማጠናከር ያስፈልጋል ብለን እናስባለን ማለት። እኛ ግን የትኛውም አደጋ ቅድም አንተ ያነሳው ቅድመ ሆስፒታል የሚባለው አይደል? ከቅድመ ሆስፒታል በፊት አሁን ለምሳሌ እኛ በቀን average 19 አምቡላንስ እንሰራለን። 19 አምቡላንስ በማንኛውም ጉዳት ይሁን ጥሪ ከደረሰን ቶሎ ቦታ ደርሰን እናደርሳለን። ግን ምንድን ነው የምናደርሰው? ምንድን ነው treat የምናደርገው ስንሄድ? First aid የሚባለው ነው እኛ የምናደርገው። ከዛ ያለፈ እናደርግ አንችልም። Why? ቅድም የምታነሳ አምቡላንሶቹ ምናምን ምናምን አንድ ነገር ስላለው ማለት ነው። ስለዚህ እንደዛ ስለሆነ ኮዶቹ ላይ የኛ call center እና 939 እና በተለይ መገናኘት የሚገባቸው ሶስት ተቋማት መብራት፣ ፖሊስ የግድ ነው። በአደጋ ቦታ ላይ ዘረፋ አለ፣ መንገድ ላይ ማስከፈት ያስፈልጋል። ስትሄድ traffic management ያስፈልጋል፣ በፖሊስ የሚታዘዘውን ማለት ነው። መብራት ቴሌ ደግሞ ቶሎ active እንዲሆንልህ እንደዚህ በተለይ መብራት ጋር ግን ጠንካራ የሆነ ግንኙነት መስራት እንደሚገባን እናምናለን። ምክንያቱም ሄደንም መብራት ካልጠፋ ምንም action ማድረግ አንችልም። ስለዚህ ችግር የነበረበት ነው። አሁን ግን እየተሻሻለ እየተሻሻለ መጥቷል። በተለይ አዲስ አበባ ከገባ በኋላ በአዲስ አበባ ስር የተወሰነ branch ተቋቁሞ ቀጥታ ከኛ ጋር እንዲገናኝና በጋራ ስራ እንድሰራ ከተደረገ በኋላ መሻሻሎች አሉ። የበለጠ ደግሞ ማሻሻል ያስፈልጋል የሚል ነገር አለ። አንድ center ቢኖረው ግን more of ሁሉም አንድ center ሲደርሰው ሌላ ጥሪ ሳይፈልግ ቶሎ ብሎ የሚወጣበት መንገድ ቢፈጠር መጥፎ አይደለም ብለን እናስባለን። የእኛ አሁን ሁሉም ቴክኖሎጂ ላይ almost እየጨረስን ነው። መኪኖቻችን በሙሉ ሲነሱ ሲደርሱ በቪዲዮን ጭምር የምናያቸው ማለት እየተከልን ነው ውስጥ አሁን በአፍሪካ በጣም ምርጥ የሚባለው ከቴሌኮሙኒኬሽን የአዲስ አበባ ኢኖቬሽንና ቴክኖሎጂ እኛ በጋራ ሆነን
GPS አላቸው። የበለጸገ app አለ።
የውጭ consultancy ኡን ጭምር ያሉበት ጨርሰናል። ስለዚህ የአደጋ ቦታ መኪናው እንዴት ወጣ፣ ስንት ሰዓት ደረሰ፣ እንዴት ነው እየሄደ ያለው፣ ምን act አደረጉ የሄዱ ሰዎች የሚል ነገር በሙሉ manage የምታደርግበት almost እየጨረስን ነው።
የቁጥጥር ማዕከል እየሰራች ነው።
Almost ጥሩ ነው። ከዛ በተረፈ ግን በጣም የማይታወቅ ህብረተሰብ የማያውቀው ትልቁ ስራ እኛ ከአደጋው ይልቅ አደጋ ይደርስብናል ብለው የሰጉ ሰዎች ጋር ስሪት ሲያደርጉ መድረሱና እኔ በጣም appreciate መደረግ የሚገባው ስራ በየትኛውም አደጋ ማለት ቅድም ያልከው ነው። ሰክሮም አይ ተፈንክቼ ወድቅ ያለው ካለ የግድ ነው እናትም አይ ቤት ውስጥ ትራንስፖርት የለኝም፣ መሄጃ የለኝም፣ ምጥ ይዞኛል ብትል የትም ቦታ ላይ መሄድ የግድ ነው። የዚህ ችግሩ ግን ጠቋሚና እኛ አድራሻው ቶሎ ማወቅ።
አሁን እንደ ድሮ ነው እንትና ወፍጮ ቤት እያላችሁ ነው የምትሄዱት፣ እንትና ከሰል ቤት ጋር።
አዎ፣ ይሄ ቴክኖሎጂ ካልዘጋን በስተቀር አሁን አይደለም፣ በውሸት ይደውሉልሃል።
ሐሰተኛ ጥሪዎች አሉ በብዛት ነው ያሉ 939።
939 ይደውልና እዚህ ቦታ ይልሃል፣ እዛ ስትሄድ እዚህ ቦታ እዚህ ቦታ እያለ በጣም ብዙ አሁን trace አድርገን የተወሰነ ያስጠየቅናቸው።
የእሱን ስልክ trace ማድረግ
አሁን ግን ይፈተዋል፣ የቴክኖሎጂ ይፈተዋል። ማን እንደሆነ የት እንደሆነ በጣም የሚለይ ስለሆነ የቴክኖሎጂ ፈታ ነው እናስባለን። 2017 የመጀመሪያ ሁለተኛ መስከረም አካባቢ inaugurate እናደርገዋለን። ትልቅ ቴክኖሎጂ ነው። Even ለሌሎችም፣ ለኢትዮጵያ ብቻ ሳይሆን ሌሎችም ሀገሮች የሚጠቅመን ነገር ስላለ እንጠቀማለን።
ጥሩ app ነው። መልካም፣ 2017 ላይ ከእርሶ ጋር ስንገናኝ በአዲስ ቴክኖሎጂ ነው የምናወራው። ጥሩ ነው ኮሚሽነር ፍቅሬ ያነሱልን፣ ግን አንዳንዶቹ ላይ ያው ወደ መፍትሄው እሳቸውም እየመጡ ስለሆነ እንደው ባይቀር የምንላቸው ነገሮችና የመፍትሄ አቅጣጫም ጭምር መነሳት አለበት። ቅድም ከአዲስ አበባ ጤና ቢሮ ሲነሳ እንደነበረው ሁሉም ድንገተኛ አደጋዎችን እንዴት ነው በአምቡላንስ ማጓጓዝ ይቻላል ወይ የሚሉም ነገሮች ይነሳሉ። አሁን ነፍሰ ጡር እናትና በእባብ የተነደፈን ሰው እንዴት አድርገን ነው ከ case ኣቸው አንጻር ማለት ነው። አሁን በእባብ የተነደፈ ሰው በቀላሉ በአጭር ጊዜ ስር ህይወቱ ሊያልፍ የሚችልበት ሁኔታዎች አሉ። በምጥ የተያዘችም እናት ያው እንደዛው አይነት እነዚህ የሚነሱ ነገሮች አሉና እንደ አጣዳፊ የሆነ case ና ደግሞ ትንሽ ህመም የገጠመውም ሰው case ኦችን እኩል የማየት አይነት ነገሮች እንዳሉ በዚህ በ dispatch ማዕከሎች አካባቢ በሚሰሩ ወይም በጥሪ ማዕከል አካባቢ በሚደረጉ ጥሪዎች ላይ ሁሉንም case ኦች አንድ አድርጎ የማየት አይነት ነገር ይነሳሉና እነዚህም ነገሮች ምላሽ ከመስጠት አንጻር እንደ መታየት ያለባቸው ሁሉም ድንገተኛ አደጋዎችንም በአምቡላንስ እንደው ማጓጓዝ ይቻላሉ የሚለውም ነገር ብዙ የሚነሱ ነገሮች ናቸው። ሌላ የተቋማት አቅምን ከማደራጀት አንጻር አሁን የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን በቅርቡ እየሰራ ያለው app አለ። በዚህ app ብዙ መፍትሄዎችን አገኝበታለሁ። አላስፈላጊ ጥሪዎችንም ተጠያቂም ወደ ህግም ለማምጣት የምችልበት ሁኔታም ሐሰተኛ ጥሪዎችንም ከእውነተኛ ጥሪ የምለይበት ሁኔታዎችን በቴክኖሎጂ እየሰራ ነው የሚል ነገር አንስተውልናል ኮሚሽነር ፍቅሬና እንደ ሀገር አሁን ዛሬ ባነሳነው ሀሳብ የተፈጥሮና ሰው ሰራሽ አደጋ በሚደርስበት ሰዓት ላይ ባለው ሀገራዊ ምላሽ በመስጠት ዙሪያ ላይ ያሉ ነገሮች እንደ ክፍተት የምናያቸው ነገሮች ካሉ እስኪ እናንሳቸው። አሁን ብዙ ሀገራት ላይ የአምቡላንስ አገልግሎቶችን በኢንሹራንስ መሸፈን አለባቸው የሚሉ የሚነሱ ነገሮች አሉ። አሁን ብዙ ጊዜ የሚነሳው ነዳጅ ማን ነው የሚችለው፣ እንትኑ ማን ነው የሚችለው፣ አንዳንዴ ባለቤቱም ራሱ የተለያየ ቦታ ላይ መሆኑ እንደፈለጉ ማዘዝ የማይቻልበት ሁኔታዎች አሉ። አንዳንድ ከባድ አደጋ ሲመጣ የግል አምቡላንስ አገልግሎት ሰጪ ተቋማት ሁሉ ይሳተፋሉ በአደጋ ስፍራዎች ላይ። ግን የመንግስትና የመንግስቱ ነው የመንግስት ተቋም ለአንድ ተቋም ራሱ ጥሪ ሲያስተላልፍ የማይታዘዝበት ሁኔታዎች አሉ። በማን አምቡላንስ ማን ያዛል የሚባል ነገር ዜጎች እርዳታ ፈልገው ጉዳት ላይ ሆነው ስጋት ላይ ሆነው እንደዚህ ብዙ ባለቤት ተፈጥሮ አዲስ አበባ ጤና ቢሮ ራሱ የሚያዘው አካል አለ። አዲስ አበባ አደጋ ስጋት ስራ አመራር ራሱ የሚያዘው አካል አለ። የትም እኮ አደጋ ሲደርስ እኮ የበላይ አመራሮች ሳያውቁ መቼም አይካሄድም አይደል? እንደ ኮሚሽነር ፍቅሬ ለበላይ አካል አሳውቆ ነው የሚሄደው። ይሄ ሁሉ በሚሆንበት ስልክ ቢዘጋ የሆነ ነገር ቢሆን ምናምን ነገር እዛች ጋር የሚጠፋው የሰው ህይወት ነው እና እንደዚህ አይነት ነገሮችን ሁሉ በአሰራር ለመዝጋት ስታንዳርዶች ላይ፣ ህጎች ላይ፣ አካሄዶች ላይ መድን ሰጪ ተቋማትንም እዚህ ላይ include የምናደርግበት ሁኔታዎች ካሉ እነሱንም ማካተት። እኛ ሀገር አሁን ብዙ ኢንሹራንስ ድርጅቶች የሚያዝናኑኝ በአመቱ መጨረሻ ላይ ይሄን ያህል ከፈልን ይላሉ። ማስታወቂያ ራሱ የሚሰሩት ከሌል የተባለ ስፖንጅ ፋብሪካ ለነበረው ሰው እሳት አደጋ ተነስቶበት 800 ሚሊዮን ብር ከፈልን ይላሉ። ያ ተቋም ግን ቢያንስ የ safety material ኦችን ከ1 ኪሎ ጀምሮ እስከ 25 ኪሎ ድረስ የሚገፉ fire extinguisher ኦች አሉ። እሱን ስለማቅረቡ ኢንሹራንስ እናስገባው የ30 የ40 ሚሊዮን ብር መኪና ያለው ሰውዬ 500 ብር የሚሸጥ fire extinguisher ሳይኖረው ነው ኢንሹራንስ የሚገባው። ይሄ ራሱ ምን ማለት ነው? እነዛ ነገሮች መጀመሪያ ካላወቀ የዛ ተቋምን የ safety ባህል ሳያውቅ ኢንሹራንስ ራሱ እንዲገባ ባይፈቀድለት እና ህጎቻችን ላይ ራሱ መካተት ያለባቸው ነገሮች እንዳሉ ይሰማኛል። እና እንደው የመጨረሻ እድል ነው የምሰጣችሁ ለሁላችሁ፣ ባይቀሩ የምንላችሁ ዛሬ በተነሳው ይህን ሳላወራ በወጣ ይቆጭኛል የምትሏቸውም ነገሮችን እንዲሁ እያነሳችሁ እንድትሄዱ ከዶክተር ነው መጀመራለሁ።
እሺ፣ በጣም አመሰግናለሁ። አቶ ፍቅር ያነሱት በጣም ጥሩ ነገር እንግዲህ ህግና ፖሊሲ ነው ለሁሉም ነገር መነሻ እና ብዙዎቹ ተቋማት ላይ እየተሰራ ያለውም ነገር በህግ መስተካከል ያለባቸውን ኃላፊነቶች፣ role ኦች መስጠት ላይ ነው። እንደ ህብረተሰብ ጤና ኢንስቲትዩት የዛሬ ዓመት ላይ revise የተደረገ በሚኒስትሮች ምክር ቤት የመቋቋሚያ አዋጁ አለ። ይሄ ትልቅ አቅም ነው የሰጠው እንደ ተቋምም end to end ከ surveillance Early detection እስከ recovery ድረስ ስራውን ባለቤት ሆኖ እንዲሰራ አንድ የህብረተሰብ ችግር ችግር ነው ከተባለ በኋላ። ለዚህ ደግሞ መነሻው ኮቪድ ነው። ኮቪድ እንግዲህ አንዳንድ ሁሉም ዓለም አገራት ማለት በሚቻል መልኩ ከችግር ነው የሚማሩት፣ ከችግር ነው ህጎችን፣ አቅጣጫዎች የሚያስቀምጡትና እኛም በዚህ ብዙ ተምረንበታል ብዬ አስባለሁ። ለዛም የተቀመጡ አቅጣጫዎች አሉ። በዚህ ውስጥ እየሰራናቸው ያሉ ብዙ ስራዎች አሉ። ሰዎችን ማደራጀት፣ እቃዎችን በየቦታው ማስቀመጥ፣ ህጎችን ማስቀመጥ ለሁሉም ነገር ላይሆን ይችላል ምላሽ የምንሰጠው ደግሞ በእኛ ደረጃ። ነገርየው ግን ካለው የጤና system አቅም በላይ ሲሆን ምላሽ የሚሰጥ system ለመዘርጋት እየተሰራ ነው። በቅርቡ እኛም launch የምናደርጋቸው initiative ኦች አሉ በሁሉም ሀገሪቱ ክፍሎች ከመከላከያም ከፖሊስም ከዩኒቨርሲቲዎችም ጋር የምንሰራቸውና በጣም እድሉ ስለተሰጠኝ አመሰግናለሁ።
አዲስ አበባ ጤና ቢሮ።
እሺ፣ ትንሽ ነገር ነው ማለት እንትን የምለው እንግዲህ እንደ አጠቃላይ እንዳው እንደ ችግር የትኛውንም የጤና አደጋ፣ የትኛውንም የጤና ስጋት ለመከላከል ከተከሰተ በኋላ ሳይሆን ወንድሜ በተደጋጋሚ እንዳልከው ሳይከሰት መስራት ያስፈልጋል ነው። ስለዚህ ሁለት ነገሮች ትኩረት መደረግ አለባቸው ብዬ አምናለሁ። አንደኛው ቅንጅታዊ አሰራሩ ነው። ጤና ከብዙ ድርጅቶች ጋር ይሰራል። ስለዚህ እነዚህ በህግ ማዕቀፍ ውስጥ ብዙዎች የታቀፉ አይደሉም፣ በፍላጎት የሚሰሩ ናቸው። በተለይ ከግብርና ጋር፣ እሳት አደጋ ጋር እንደተባለው ከትምህርት ቤቶች ጋር ብዙ የሚያገናኙ ስራዎች አሉ። እነዛን አጠንክሮ የህግ ማዕቀፍ ፈጥሮ ተጠያቂነት ፈጥሮ መስራት በጣም important ይመስለኛል። ሁለተኛ የሚፈጠሩ ችግሮች ይኖራሉ ብሎ መለየት አሁን በጥሩ ሁኔታ እየተሰራበት ያለ ነው። በዛም ልክ act እየተደረገ ነው፣ ስራ እየተሰራ ነው። ብዙ ችግሮች እየቀሩ ነው ያሉት። አንዳንድ ጊዜ ግን ታች ላለው structure ኣችን በተለይ ለተቋማት mandate መስጠት ያስፈልጋል። ለሁሉ ነገር ቢሮ ተደውሎ፣ ለሁሉ ነገር EPHI ተደውሎ አይቻልም። እርዱን ብሎም አይቻልም። የእርዳታ ድርጅት ተጠርቶም አይቻልም። ስለዚህ የትኛውም ለድንገተኛ አደጋዎች ሊጠቀም የሚገባው በጀት የተወሰነ በጀት አለና እሱን እንዲጠቀሙ የሚያስችላቸው የህግ ስርዓት ታች ደረጃ ያሉ ተቋሞቻችን ብዙ implement እየተደረገ አይደለም። በጥያቄ፣ በስብሰባ፣ በውይይት ደጅ በመጥናት ናቸው። So ይሄ ግን ለተፈጠረ አደጋ ቶሎ response እንዲሰጡ በጀት ተጠቅመው የሰው ኃይል ተጠቅመው mandate መስጠት፣ መስራት አለባቸው ብሎ መስጠት በጣም important ነው። እነዚህ ክፍተቶች ቢስተካከሉ ጥሩ ነው የሚል ነገር ነው ያለኝ። Finally በ24 ሰዓት ውስጥ response መስጠት የሚችል ፈጣን ምላሽ እንደ ሀገር ይሄ በጣም important ነው። ይሄ መበረታት አለበት። ለምሳሌ አንድ ችግር ቢፈጠር በ24 ሰዓት ውስጥ ተንቀሳቅሶ flash standard ከምትለው አንጻር ነው እንግዲህ ከ24 ሰዓት እስከ 48 ሰዓት ውስጥ ምላሽ መሰጠት አለበት። በዚህ አንጻር ይሄ እንደ አዲስ አበባ በጣም የተጠናከረ ኃይል አለ። እሱን አጠናክሮ መሄድ ያስፈልጋል ማለት ነው። አመሰግናለሁ።
ኮሚሽነር የመጨረሻ።
ሁሉም ሰው ስለ safety፣ ከሁሉ በላይ safety የሚለው ነገር ላይ ማወቅ አለበት ብዬ አስባለሁ።
Safety first።
Safety first የሚባለው። ከዛ ቀጥሎ ደግሞ ህግ ማክበር አለበት። ለምሳሌ ከተማ ፕላን ሰው ቤት ሲገነባ፣ ቤቱ ሲያድስ፣ ቤቱ ሪፎርም ሲያደርግ፣ ህንፃው ሪፎርም ሲያደርግ፣ መስሪያ ቦታ ሪፎርም ሲያደርግ የመጀመሪያ መጠየቅ ያለበት safety አሟልቻለሁ ወይስ አላሟላም? ካላሟላ እንደሚፈርስ ማወቅ አለበት ማለት ነው። አሁን ህብረተሰባችን እየሰማን ስለሆነ ስለ safety መነጋገር አለበት። አሁን የምንሰራባቸው ቤቶች፣ ምንሰራ ህንፃ የምንገነባቸው ተቀጣጣይነት ባህሪ ያላቸው ናቸው። ትንሽ ነገር ካከሉ ቶሎ ይቀጣጠላሉ ማለት። ስለዚህ safety first፣ ከዛ ደግሞ ህግ ማክበር፣ አካባቢ ህግ ማክበር፣ የከተማ ህግ ማክበር፣ የገጠር ህግ ማክበር፣ ፕላኑ በሚፈልገው መሰረት መስራት፣ ተቀጣጣይ የሆኑ ነገሮች ደግሞ ተጎጂ ስለሚሆኑ ከነሱ መከላከል ያስፈልጋል የሚል ነገር አለ። ሶስተኛ ትኩረት ነው። ትኩረት የኢትዮጵያ ጥሩ ስለሆነች ነው እንጂ በጣም ጥሩ አየሯ ጥሩ ነው። ለ safety በጣም ለአደጋ የሚያጋልጥ አይደለም። በጣም ጥሩ ስለሆነች ነው እንጂ ሌሎች ዓለሞች የምናያቸው ነገሮች ላይ በአንድ ሌሊት አንድ ዝናብ ዘንቦ ሁሉ ነገር ጠርጎ ሲወስድ ይታያል። እኛ ግን አየራችን ጥሩ ስለሆነ፣ መሬታችን ጥሩ ስለሆነ ይሄ መሬታችን መጠበቅ አለብን ማለት ነው። አሁን ለምሳሌ አዲስ አበባ topography ከታች ወደ ላይ ብዙ ጊዜ ጎርፍ የሚያጠቃው አቃቂ እየወረደ ነው። እላኛ መከላከል ከቻልን፣ ጎርፉ መምራት ከቻልን፣ ጎርፍ መከላከል አትችልም፣ natural ነው። መምራት ግን ማስተዳደር ግን ያስፈልጋል። ስለዚህ እያንዳንዱ ሰው ትኩረት ሰጥቶ መስራት ያስፈልጋል የሚል ነገር አለ። ከዛ በተረፈ ግን Comment ማድረገው ፌዴራል ላይ ልክ እንደ አዲስ አበባ ቅድም ያልኩት አደረጃጀት በተለይ የዚህ እሳት ሁሉም ክልል በሚያማክል መጥቶ የሆነ ቦታ ቢፈጠር ቶሎ ሄዶም ሊያጠፋ ስለሚችል እንደዛ አደረጃጀት የበለጠ አጠናክሮ ቢሄዱ የሚል ሀሳብ አለኝ። Thank you።
በጣም አመሰግነው እንግዶቼ። ዛሬ ባነሳነው የተፈጥሮና ሰው ሰራሽ አደጋ እንደ ሀገር በሚደርስበት ወቅት ያለን ሀገራዊ የአደጋ ምላሽ በምን ሁኔታ ላይ ነው ያለው በሚለው ሀሳብ ላይ ይህን የመሰለ ቆይታ ስላደረግን ከልብ ነው የማመሰግነው እንግዶቼ። አቶ ፍቅሬ ግዛው በአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር፣ ዶክተር ናኦም ታደለ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሕዝብ ጤናና ድንገተኛ አደጋ አስተዳደር ዝግጁነት ዳይሬክቶሬት ውስጥ የድንገተኛ ሕክምና ቡድን ዲቪዥን መሪ፣ ደባልቄ አባተ በአዲስ አበባ ጤና ቢሮ የህብረተሰብ ጤና ስፔሻሊስት፣ በተቋማቸው ደግሞ የአቅም ግንባታ እና የድንገተኛ አደጋዎች አስተባባሪ፣ ሁላችሁንም ለጊዜያችሁም ለሀሳባችሁም ከልብ ነው የማመሰግነው። ከዝግጅቱ ጋር አምደወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ነጻነት ኪዳን አብረን ቆይተን ሳምንት በሌላ ሀሳብ ከሌሎች እንግዶች ጋር እንገናኛለን። እስከ